ሰላም ጤና ይስጥልኝ ውድ ኢትዮጵያውያን በመላው ዓለም የምትገኙት ወንድሞች እንዴት ከረማችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ባላችሁበት ሁሉ ሰላማችሁ ይብዛልኝ። የእግዚአብሔር ሰላም ከሁላችን ጋር ይሁን። ዛሬ የምንነጋገርበት ብዬ ያሰብኩት ርዕስ በጣም ደስ የሚል ታሪክ ይዤላችሁ መጥቻለሁ። ነገረ መላእክት። መላእክት ስንት ወገን ናቸው በሚል እንነጋገራለን። መላእክት መቼ ተፈጠሩ? የመላእክት አሰፋፈራቸው እንዴት ነው? የመላእክት ባህሪ እንዴት ነው? የመላእክት ትክክለኛው ስም ይታወቃልን? መላእክት መልክ አላቸውን? የመላእክት ተግባር ምንድን ነው? ጠባቂ መልአክ። መላእክት የቤተ ክርስቲያን አገልጋዮች ናቸው በሚልና ሌሎችም ይኖራሉ። እግዚአብሔር አምላክ ከሁላችን ጋር ይሁን። ዘአርስጣላብ ለተሰኘው ለዚህ ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞች ደግሞ እንዲዳረስ ቪዲዮውን share አድርጉት። እግዚአብሔር አምላክ ከሁላችን ጋር ይሁን። እስከ መጨረሻው አብራችሁ ትቆዩ ዘንድ በአክብሮት ጠይቃለሁ። አሁን ቀጥታ ወደ ታሪካችን እንሄድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትርጉም ጥሬ ቃሉን ስንመለከተው መልአክ የሚለው የግዕዝ ቃል ሁለት ትርጉሞች አሉት። አንደኛው አለቃ፣ ሹም ማለት ነው። በዮሐንስ ራእይ የምናገኘው ሰባቱ የቤተ ክርስቲያን አስተዳዳሪዎች መላእክት ተብለው መጠራታቸውም ከዚህ አንጻር ነው። ራእይ ዮሐንስ 2 እና 3። ሁለተኛውና ከተነሳንበት ርዕስ አንጻር ስናየው ደግሞ መልእክተኛ፣ የተሰደደ፣ የተላከ የሚል ትርጉም አለው። ዕብራውያን 1:14። ይኸውም የመላእክት ተግባር ምን እንደሆነ የሚያስረዳ ቃል ነው። መላእክት ከእግዚአብሔር ወደ ሰው ከሰውም ወደ እግዚአብሔር የሚላኩ መናፍስት ናቸውና መላእክት በሌላ ስማቸው የሰማይ ሰራዊት ተብለው ይጠራሉ። መላእክት ስንት ወገን ናቸው? መላእክት ሁለት ወገን ናቸው። ብርሃናውያን መላእክትና የጨለማ አበጋዝ የሆነው የዲያብሎስ ሰራዊት የሆኑት እኩያን መላእክት። ስለዚህ የእግዚአብሔርን መላእክት ከሌሎች መላእክት በአጠራር የምንለያቸው ቅዱስ በሚል ቅጽል ነው ማለት ነው። መላእክት መቼ ተፈጠሩ? መላእክት የተፈጠሩት በመጀመሪያው ቀን ነው። ኩፋሌ 2:7-8። መዝሙረኛው ክቡር ዳዊት ይህንን በማስመልከት በእግዚአብሔር ቃል ሰማያት ተፈጠሩ፣ የሰማይ ሰራዊትም ሁሉ በአፉ እስትንፋስ ይላል። መዝሙር 32 ቁጥር 6። ምንም እንኳ በመጀመሪያው ቀን የተፈጠሩ ቢሆንም ግን ከአራቱ ባህርያተ ሥጋና ከሰባቱ ሰማያት በኋላ በዘጠነኛው ሰዓተ ሌሊት ነው የተፈጠሩት። ይህ ለምን እንደሆነ ቅዱስ ኤጲፋኒዎስ አክሲማሮስ በተባለው መጽሐፉ ላይ በፊት ፈጥሯቸው ቢሆን እኛም አብረነው ፈጠርን ያዝንለት ተረዳ ነው ባሉ ነበር። አንድም እርሱ ቢመሰርት እኛ ገነባን፣ እርሱ ቢገነባ እኛ መሰረትን ባሉ ነበር። ይህም ሳጥናኤል በኋላ እኔ ፈጠርኳችሁ እንዳለው ማለት ነው በማለት ያብራራል። አክሲማሮስ ዘእሁድ ገጽ 24 ላይ አንዳንድ ሊቃውንት መላእክት ከሰው በፊት ስለተፈጠሩ የሰው ታላላቅ ወንድሞች ናቸው ይሏቸዋል። ተፈጥሯቸውም ካለው ካለመኖር ወደ መኖር ነው። መላእክት እንደ እሳት የሚሞቁ እንደ ነፋስ የሚረቁ ስለሆነ ዝኒ ከማሁ፣ አንድም እንደ እሳት እንደ ነፋስ ፈጣኖችና የእግዚአብሔርን ፈቃድ የሚፈጽሙ ኃያላን ስለሆኑ ባህሪያቸውን ለመግለጥ ከነፋስና ከእሳት ተፈጥሮ ይባላሉ። ከነፋስና ከእሳት ተፈጠሩ ይባላሉ። መዝሙረኛው ዳዊት በመዝሙር 103 ቁጥር 4 ምንባቡ ላይ መዝሙረ ዳዊት ከትርጓሜው ገጽ ላይ እንደዚህ ይላል ማለት የመላእክት አሰፋፈራቸው እንዴት ነው? የመላእክት ቁጥራቸው ከእግዚአብሔር በቀር ማንም አያውቀውም። ዳንኤል 7:10። በነገድ በነገድ ስናያቸው ግን ቅዱስ ኤጲፋኒዎስ እንደሚነግረን 100 ነገዶች ናቸው። እያንዳንዱ 10 10 ነገድ የሚይዙ ሲሆኑ ቅደም ተከተላቸውም ይኸው ነው። አጋዕዝት አለቃቸው ሳጥናኤል ሰማልያል የአሁኑ ዲያብሎስ ነው። ኪሩቤል አለቃቸው ኪሩብ ነው። አራት ራስ አራት ገጽ አላቸው። ገጻቸውም ገጸ ሰብ፣ ገጸ አንበሳ ይመስላል። ሰውነታቸው ሁሉ በዓይን የተሸለመ ሲሆን ዓይናቸውም እንደ ነብር ቆዳ ዥንጉርጉር ነው። አገልግሎታቸው በቀሳውስት አምሳል የሥላሴ ዙፋን መሸከም ነው።
ሱራፌል አለቃቸው ሱራፊ ነው። በዲያቆናት አምሳል ለጸሎት የሚተጉና የሚያተጉ የምስጋና መላእክት ናቸው። ገጻቸው ገጸ ንስር፣ ገጸ እንስሳ ይመስላል። ስድስት ስድስት ክንፍ አላቸው። ኢሳይያስ 6:2-3። ኃይላት አለቃቸው ቅዱስ ሚካኤል ነው። ሄኖክ 10:2 ላይ የሥላሴ ሰይፍ ጃግሬዎች ናቸው። አርባብ አለቃቸው ቅዱስ ገብርኤል ነው። በሥላሴ ፊት በአጋፋሪ በአስተናጋጅ አምሳል የሚቆሙ ናቸው። መናብርት አለቃቸው ቅዱስ ሩፋኤል ነው። በጋሻ ጃግሬ አምሳል ያገለግላሉ። የመብረቅ ጋሻ የእሳት ጦር ይዘው ዘላለም እንደ ነፋስ ሲበሩ ይኖራሉ። ስልጣናት አለቃቸው ቅዱስ ሱሪያል ነው። የሥላሴ አዋጅ ነጋሪዎችና መላእክትን በየጊዜው ለጸሎትና ለምስጋና የሚያተጉ ናቸው። መኳንንት አለቃቸው ሰዳካኤል ይባላል። የሥላሴ ቀስተኛ ናቸው። ተራራ የሚንድ ድንጋይ የሚሰነጥቅ የእሳት ፍላጻ የእሳት ቀስት ይዘው ሰውን ከመከራ ሥጋ ከመከራ ነፍስ ሲጠብቁ ይኖራሉ። በትንሣኤ ዘጉባኤ ጊዜ የሰውን ሁሉ አጥንት ሰብስበው ለትንሣኤ የሚያበቁ እነዚህ ናቸው። ማቴዎስ 24:31። ሊቃናት አለቃቸው ሰላታኤል ይባላል። የሥላሴ ፈረስ ባልደራስ ናቸው። የእንስሳት ጠባይ መላእክት ናቸው። መላእክት አለቃቸው የእንስሳት ጠባቂ መላእክት ናቸው። መላእክት አለቃቸው አናንኤል ይባላል። እንደ ብረት የጸና የእሳት ነጎድጓድን ወደ ምድር የሚወነጭፍ ፀሐይን፣ ጨረቃን፣ ከዋክብትን፣ አዝርዕትን፣ አትክልትን፣ እጽዋትን ከምድር በላይ ከሰማይ በታች የተፈጠሩትን የሚጠብቁ ናቸው። ኩፋሌ 2:6። እነዚህ ቅዱሳን መላእክት የሚኖሩባቸው ቦታዎች ሶስት ሲሆኑ ኢዮር፣ ራማ እና ኤረር ይባላሉ። የመጀመሪያዎቹ 40 ነገድ በኢዮር፣ ቀጣዮቹ 30 በራማ፣ የመጨረሻዎቹ 30ም በኤረር የሰፈሩ ናቸው። ዲያብሎስ በትዕቢቱ ከተዋረደ በኋላ ግን የነገደ መላእክቱ ቁጥር ከ100 ወደ 99፣ የአለቆች ቁጥር ከ10 ወደ 9 ተቀንሷል። እነዚህ መላእክት ለተልእኮ ፈጣሪ ካላዘዛቸው በቀር ከስፍራቸው አይለቁም። ሲያዛቸው ግን ወደ ላይ እስከ ጽርሐ አርያም ወደ ታች እስከ በርባሮስ ድረስ ከብርሃን ፍጥነት በላይ በሆነ ቅጽበት ይወጣሉ ይወርዳሉ። የመላእክት ባህሪ እንዴት ነው? የመላእክት ባህሪ ከሰው ጋራ የሚያመሳስለውም የሚለያየውም ነጥብ አለው። ከሰው በምን ይለያያሉ ቢሉ መላእክት ረቂቃን ናቸው። ከነፍስ ትረቃለች፣ ከነፍስ መላእክት ይረቃሉ፣ ከመላእክት ደግሞ ሥላሴ ይረቃሉ። እንደ ሰው አይራቡም አይጠሙም፣ ልብስ መጠለያ አይፈልጉም። እኔ ተገለጥኩላችሁ፣ ነገር ግን እታያችኋለሁ እንጂ ከእናንተ ጋር አልበላሁም አልጠጣሁም አለ። ጦቢት 12:19። የመላእክት ምግባቸው የእግዚአብሔር ምስጋና፣ መጠጣቸውም የመለኮት ፍቅር ነው። መላእክት ጾታ የላቸውም። ማቴዎስ 22:30። በመሆኑም አይጋቡም፣ አይዋለዱም፣ ስለ ነገ አይጨነቁም። መላእክት ከዝንጋኤ የራቁ ባለ አእምሮ የሆኑ እውቀት ያላቸው ይዋሄንና ትዕግስትን ገንዘብ ያደረጉ ለዘላለም የማይነጥፍና የማያቋርጥ ይልቁንም ዘወትር እንደ ጅረት ውሃ የሚወርድ ምስጋና ያላቸው ናቸው። ስነ ፍጥረት በቄስ ስንታየውና በዲያቆን ብርሃኑ አድማሱ የተዘጋጀ መጽሐፍ ገጽ 34 ላይ ምንም እንኳ ከሰው በፊት ቢፈጠሩም አያረጁም፣ ዘወትር ውሆች ብርቱዎችና ውርዙዋን ናቸው። ዘወትር ውቦች ብርቱዎችና ውርዙዋን ናቸው። ኢመዋትያን ናቸው፣ አይሞቱም። ሉቃስ 20:30። ይኸውም ልክ እንደኛ ነፍስ በእግዚአብሔር ፈቃድ የተደረገ ነው። እንደ ሰው አንድ ጊዜ ደግ ሌላ ጊዜ ክፉ በመስራት አይዋልሉም። ከሰው ምን ያመሳስላቸዋል ስንል ደግሞ ምንም ረቂቃን ቢሆኑ ሕልውና ከአካል ጋር አላቸው። ዮሐንስ ዘደማስቆ የተባለ አባት ይህንን ሲያብራራ መላእክት ረቂቃን ናቸው የምንላቸው ከኛ አንጻር ነው። ከማንም ጋራ ከማይነጻጸረው ከእግዚአብሔር አንጻር ሲታዩ ግን ግዙፋን ናቸው። ፍጹም ረቂቅ እግዚአብሔር ብቻ ነው ብሏል። ምንም ረቂቃን ቢሆኑ ውሱንና ናቸው። እንደ ሰው በቦታ የሚገኙ ባይሆኑም መጠን አላቸው።
መጠናቸውና አርአያቸው የተለያየ ነው። ቁመታቸው ከምድር እስከ ሰማይ የሚደርስ መላእክት አሉ። በክንፋቸው ብቻ አንድ አገር የሚያለብሱ መላእክት አሉ። ራሳቸው ብቻ ተራራ የሚያክሉ መላእክት አሉ። በዓይን የተቀረጹ የተሸለሙ ሁለንተናቸው ዓይን የሆነ መላእክት አሉ። ስድስት ክንፍ ያላቸው መላእክት አሉ። መብረቅ ለብሰው መብረቅ ተጎናጽፈው የሚኖሩ መላእክት አሉ። ነፋስ ለብሰው ነፋስ ተጎናጽፈው የሚኖሩ መላእክት አሉ። ብሩህ ደመና ተጠምጥመው የሚኖሩ መላእክት አሉ። እግራቸው አምደ እሳት የሚመስል መላእክት አሉ። የእነዚህን መላእክት አርአያቸውን መጠናቸውን ከእግዚአብሔር በቀር የሚያውቅ የለም። ኩፋሌ 2:7። አዋቂዎች ናቸው። እውቀታቸው ግን ሐዋርያው ጴጥሮስ እንደተናገረው ከሰው እጅግ ከፍ ያለ ነው። ሁለተኛ ጴጥሮስ 2:1። ምንም ከሰው እጅግ ከፍ ያለ ቢሆንም ግን እውቀታቸው መጠን አለው። ከእግዚአብሔር በቀር ፍጹም እውቀት ያለው የለምና። እኛ እውቀታችን እንደ መላእክት የሚሆነው ከትንሣኤ ዘጉባኤ በኋላ ነው። ነፃ ፈቃድ አላቸው። እንደ ሰው ባህሪያቸውን የሚገልጽ ስም አላቸው። ሰው ከመበደሉ በፊት ልክ እንደ መላእክት ንጹሕ ውብና ብርቱ ነበር። በፍጥረታት ላይ ስልጣን ነበረው። ሰው ከመበደሉ በፊት ልክ እንደ መላእክት ንጹሕ ውብና ብርቱ ነበር። በፍጥረታት ላይ ስልጣን ነበረው። እርሱ ሲበድል ግን ከስልጣን የወረደ ሰው እንደ ድሮው የሚያከብረው እንደሌለ ሁሉ ፍጥረቱ አዳምን አልታዘዝ አሉት፣ እንደውም ተበረታቱበት። ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ የመጣውም ወደ ቀድሞ ክብራችን፣ ወደ ልጅነት፣ ወደ ቀድሞ ቦታችን፣ ወደ ገነት፣ ከዚያም በላይ ወደ መንግሥተ ሰማያት ሊመልሰን ነው። በመሆኑም ሰው ምንም እንኳ በዚህ ዓለም ሳለ ብዙ ውጣ ውረዶችን ቢያሳልፍም በመጨረሻ መላእክትን ይመስላል። ስለዚህም ነው ቅዱሳን መላእክት ሐዋርያው ቅዱስ ጳውሎስ በዕብራውያን ሰዎች በላከው መልእክቱ 1:14 ላይ እንደገለጸው ታናሽ ወንድማቸውን ሰውን በማገልገል ላይ ያሉት። የመላእክት ትክክለኛ ስም ይታወቃልን? ምንም እንኳ በስም በስም ብንጠራቸው ስማቸው ነገረ እግዚአብሔርን የሚያስረዳ እንደሆነ እንጂ በቅጥነተ ሕሊና ስናስተውለው ማን ማን እንደሚባሉ አይታወቁም። ስም የሌላቸው ሆኖ ሳይሆን የሰው አእምሮ ሊረዳው አይችልም። ለምሳሌ ገብርኤል ማለት አምላክ ወሰብ ማለት ነው። ይኸውም የጌታችን የኢየሱስ ክርስቶስን ማንነት የሚገልጽ እንጂ የመልአኩ ትክክለኛ ስም አይደለም። ሚካኤል ማለት መኑ ከመ እግዚአብሔር ማለት እንጂ የመልአኩ ስም አይደለም። በነገራችን ላይ የእግዚአብሔር ትክክለኛ ስሙ አይታወቅም። የለውም ማለት ሳይሆን ሁለንተናውን የሚገልጽ ስም በሰው ቋንቋ መግለጽ አይቻልም። መላእክት መልክ አላቸውን? በመጽሐፍ ቅዱስ ቅዱሳን መላእክት በተለያየ መልክ እንደተገለጹ እናነባለን። ለምሳሌ በእሳት አምሳል ዘጸአት 3:2፣ ለሙሴ በአምደ ብርሃን ደመና አምሳል ይላል ዘጸአት 13:21። ሕዝበ እስራኤል በተራ ሰው አምሳል ተገልጸውላቸዋል። ሳሙኤል 6። ለጌዲዮን ለጦቢት በነቢይ አምሳል መጽሐፈ ሳሙኤል 13:6። ለማኑሄ ሚስት በእሳት ፈረስና ሰረገላ አምሳል ሁለተኛ ነገሥት 1:16። ለኤልሳ ሎሌ በእሳት አምሳል ሕዝቅኤል 8:2። ለነቢዩ ሕዝቅኤል በፍታ እንደለበሰ ወገቡም በወርቅ እንደታጠበ ሰው ዳንኤል 10:5። ለነቢዩ ዳንኤል ልክ እንደ ትሑት ሰው ሉቃስ 1:12። ለዘካርያስና ለእመቤታችን የጌታ ክብር በዙሪያቸው ሆኖ ሉቃስ 29:30። ለእረኞች ይህም ማለት መላእክቱ ሰው እንዲገባው በሰው አእምሮ መጠን ተገለጡ ማለት እንጂ መልካቸው ተለዋዋጭ ነው፣ የራሳቸው የሆነ ቋሚ መልክ የላቸውም ማለት አይደለም። የመላእክት ምግባር ምንድን ነው? የመላእክት ተግባር እንደሚከተለው ማየት ይቻላል። ያለማቋረጥ እግዚአብሔርን ቅዱስ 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 እያሉ ያመሰግናሉ። የእግዚአብሔር መልካም ዜና ወደ ሰው ያመጣሉ። የሰውም ለአጋር፣ ለአብርሃም፣ ለሐና እመ ሳሙኤል፣ ለካህኑ ዘካርያስ፣ ለእመቤታችን እንዳመጡላቸው ማለት ነው። ማስተዋልና ጥበብን ለሰው ልጆች ያድላሉ። ይኸውም ቅዱስ ገብርኤል ለነቢዩ ዳንኤል ቅዱስ ዑራኤልም ለዕዝራ እንዳደረጉለት ማለት ነው። ሰውን ከጥፋት ያድናሉ። ይኸውም ሎጥን ከሰዶምና ጎሞራ ሰዎች ጋር እንዳይጠፋ ሰለስቱ ደቂቅን ከሚነድ እሳት እንዳዳናቸው ማለት ነው። መዝሙረኛው ክቡር ዳዊት የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል አለ። በሌላ ቦታ ክፉ ነገር ወደ አንተ አይቀርብህም፣ መቅሰፍትም ወደ ቤትህ አይገባም፣ በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳይሰናከል በእጆቻቸው ያነሱሃል ያለውም ስለዚህ ነው። መዝሙር 91 ላይ የሰውንም መልእክት ወደ እግዚአብሔር ያደርሳሉ። የሰውን መልእክት ወደ እግዚአብሔር ያደርሳሉ ሲባል ምን ማለት እንደሆነ የቆጵሮሱ ሊቀ ጳጳስ ሊቁ ኤጲፋንዮስ በአክሲማሮሱ መጽሐፉ ላይ የካህናተ ሰማይ ማዕጠንት፣ የጻድቃን ጸሎት፣ የሰማዕታት ገድል የደጋግ ሰዎች ምግባር ነው ብሎ ያብራራል። መጽሐፍ አክሲማሮስ ገጽ 51። የእግዚአብሔርን ቁጣ ወደ ሰዎች ያመጣሉ። እነርሱም የመዓት መላእክት የሚባሉ ሲሆኑ በትዕቢትና በክፋቱ ከስልጣኑ የወረደው የዲያብሎስ ሰራዊት የነበሩና በኋላ ግን አለቃቸው ሲክድ ያልካዱ በእምነታቸው የጸኑ ከሳጥናኤል ሰራዊትነት ተለይተው ከነቅዱስ ሚካኤልና ከነቅዱስ ገብርኤል ጋር የተደመሩት ናቸው። እነዚህ የመዓት መላእክት እጅግ ቁጡዎችና ቀናተኞች ናቸው። ጠባቂ መልአክ ክቡር ዳዊት ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም፣ በመንገዱ ሁሉ ይጠብቁ ዘንድ መላእክትን ስላንተ ያዛቸዋልና እግርህ በድንጋይ እንዳይሰናከል በእጆቻቸው ያነሱሃል አለ። እያንዳንዱ ሰው ጠባቂ መላእክት እንዳሉት ያስረዳል። እስራኤል ዘሥጋን የጠበቃቸው መልአክ ቅዱስ ሚካኤል ነው። ይህንን ለኢያሱ በኢያሪኮ አጠገብ ነግሮታል። ይሁዳም የመልአኩ ስም ማን እንደሆነ በግልጽ ነግሮናል። አስቀድመን እንደተመለከትነው ለእያንዳንዱ ሰው ብቻ ሳይሆን ለእንስሳት፣ ለእጽዋት፣ ለምድር፣ ለፀሐይ፣ ለጨረቃ፣ ለከዋክብት ከምድርም በታች ለተፈጠሩ ፍጥረታት በሙሉ ጠባቂ መላእክት አሏቸው። ለምሳሌ እንስሳትን የሚጠብቀው መልአክ ሰላትያል ይባላል። አናንኤል የሚባለው ነገደ መላእክት ደግሞ እንደ ብረት የጸና የእሳት ነጎድጓድን ወደ ምድር የሚወነጭፍ ፀሐይን፣ ጨረቃን፣ ከዋክብትን፣ አዝርዕትን፣ አትክልትን፣ እጽዋትን ከምድር በላይ ከሰማይ በታች የተፈጠሩትን የሚጠብቁ ናቸው። ኩፋሌ 2:6። ቅዱስ ባስልዮስ ዘቂሳርያ ሰውን ስለሚጠብቁ መላእክት ሲናገር ክፉ ስራ ካልሰራን በቀር ጠባቂ መልአካችን ከኛ አይለይም። ጭስ ንብን ከቀፎ እንዲወጣ እንደሚያደርገው ሁሉ የእኛ ኃጢአትም ጠባቂ መልአካችን ከኛ እንዲለይ ያደርገዋል ብሏል። መላእክት የቤተ ክርስቲያን አገልጋዮች ናቸው። ቅዱሳን መላእክት የቤተ ክርስቲያን አገልጋዮች ናቸው። ቤተ ክርስቲያን የክርስቶስ ብልት ናትና መላእክትም ቤተ ክርስቲያንን ያገለግላሉ። የጌታችን ሰው መሆን ያበሰሩ መላእክት ናቸው። በቤተልሔም ግርግም ሲወለድ እጅግ ደስ ብሏቸው ያመሰገኑት መላእክት ናቸው። ስለ ልደቱ ለእረኞች የነገሯቸው መላእክት ናቸው። ወደ ግብፅ ሲሰደድ አብረውት የሄዱ መላእክት ናቸው። በፈለገ ዮርዳኖስ በእደ ዮሐንስ ተጠምቆ ወደ ገዳመ ቆሮንቶስ በሄደ ጊዜ ያገለገሉት መላእክት ናቸው። ጌታችን በጌቴሴማኒ የአትክልት ስፍራ ሲጸልይ ሲያበረታቱት የነበሩት መላእክት ናቸው። አይሁድ ሊሰቅሉት ሲሉ ቸርነቱ ከልክሏቸው እንጂ አይሁድን ለማጥፋት የተዘጋጁት መላእክት ናቸው። ደሙን ወደ ዓለም ሁሉ የረጩት መላእክት ናቸው። ትንሣኤውን ያበሰሩን መላእክት ናቸው። ሲያርግ ደግሞም ዳግም እንዲመጣ የነገሩን እነዚህ መላእክት ናቸው። ዳግም ሲመጣ አብረውት የሚመጡና ሙታንን የሚቀሰቅሱትም እነዚህ ቅዱሳን መላእክት ናቸው። ይህ አገልግሎታቸው በሐዋርያትም የተመለከተ ነው። ሊቀ ካህኑ ሐዋርያቱን ሲያስራቸው ሰንሰለታቸውን የፈቱላቸው መላእክት ናቸው። የገሊላው ንጉሥ ይሁዳ ሐዋርያው ያዕቆብን ከገደለው በኋላ ጴጥሮስን ሊገድለው ሲል በትል ተበልቶ እንዲሞት ያደረጉት መላእክት ናቸው። ፊልጶስ በሰማርያ እያስተማረ ሳለ ኢትዮጵያዊው ጃንደረባ አስተምሮ እንዲያጠምቀው የነገሩት ቅዱሳን መላእክት ናቸው። የሐዋርያት ሥራ 8:26። ሐዋርያትን እየመሩ አሕዛብን እያዘጋጁ ወንጌልን በአሕዛብ አገር እንዲያስፋፋ ያደረጉት ቅዱሳን መላእክት ናቸው። እነ ቅዱስ ጳውሎስ መርከብ በአውሎ ነፋስ ቀንና ሌሊት አትናወጥ፣ አንዲት ነፋስ እንኳ እንደማትጠፋ ያጽናኗቸው ቅዱሳን መላእክት ናቸው። በአጠቃላይ ቅዱሳን መላእክት ከክርስቶስ ደግሞ ብልቱ ከምትሆን ከቤተ ክርስቲያን ይኸውም ከእኛ ከምዕመናን አይለዩም።
ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰውን እጅግ አድርጎ ይወዳል። እነዚህ ቅዱሳን መላእክትንም ጠባቂ አድርጎ ይልክላቸዋል፣ ይልክልናል። በስራችን ሁሉ ለሚጠብቁን፣ ዘወትር በኃጢአት ስንወድቅ ደግፈው ለሚያነሱን፣ በኃጢአት ስንጨማለቅ ለዛሬ ጠዋት እያሉ ስለ እኛ መዳን ፈጣሪን ለሚማልዱልን፣ በእኛ ንስሐ መግባት ስለ እኛ በሰማያት ድል ያለ ምስጋናን ለሚያቀርቡ፣ እንቅፋት እንዳይመታን ለሚጠብቁን፣ በርኩሳን መናፍስት አንድም በፈቃደ ሥጋችን ላይ እንድንሰለጥን ለሚራዱን ለእነዚህ ቅዱሳን መላእክት ውለታ ታዲያ እንዴት መክፈል ይቻላል? እነዚህን ጠባቂዎችን ለሰጠ ለእግዚአብሔር ክብር ምስጋና ይሁን። በረከትና ክብር ጥበብም ምስጋና ውዳሴም ኃይልም ብርታትም ለዘላለሙ እስከ ዘላለሙ ለአምላካችን ይሁን። ራእየ ዮሐንስ 7:12። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በዛሬው ቪዲዮ እንግዲህ ያዘጋጀሁላችሁ የመላእክትን ሁኔታ ይህንን ይመስል ነበረ ማለት ነው። በእነዚህም በተመለከትንበት ዋና ዋና ምንድን ነው የመላእክትን ትርጓሜ፣ መላእክት ስንት ወገን ናቸው? መላእክት መቼ ተፈጠሩ? የመላእክት አሰፋፈራቸው እንዴት ነው? የመላእክት ባህሪ እንዴት ነው? የመላእክት ትክክለኛ ስም ይታወቃልን? መላእክት መልክ አላቸውን? የመላእክት ተግባር ምንድን ነው? ጠባቂ መልአክ፣ መላእክት የቤተ ክርስቲያን አገልጋዮች ናቸው እና ሌሎችንም አይተናል ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ስለነበረን ቆይታ በጣም አመሰግናለሁ። ይህንን የመላእክት ቃል ኪዳን ያለበትን ስለኛ መላእክት እየወጡ እየወረዱ ሀገራትን በሰማይ እስከ ጽርሐ አርያም ድረስ በምድር ደግሞ እስከ በርባኖስ ድረስ ወርደው መልእክታቸውን በፍጥነት የሚፈጽሙት መላእክት ቃል ኪዳን አይለየን። ቅዱሳን መላእክትም ደግሞ ሀገራችን ኢትዮጵያን ሰላም ያጣውን ዓለምን ሁሉ በቃል ኪዳናቸው ይፈውሱልን ዘንድ የእግዚአብሔር አምላክ መልካም ፈቃዱ ይሁንልን። እግዚአብሔር በቸርነቱ ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ በምድር በረከትን እንድናገኝ በሰማይ ደግሞ መንግስቱን እንድንወርስ ይፍቀድልን። በተረፈ ደግሞ ይህንን ቪዲዮ እየተከታተላችሁ ለሌሎች ወንድሞች የምታደርሱልኝ የእግዚአብሔር ቤተሰቦች የእመብርሃን የእግዝእትነ ማርያም የአስራት የበኩራት ልጆች በጣም አድርጌ አመሰግናችኋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ይህ ዘአርእስተ አላብ የተሰኘው ዩቲዩብ ቻናል የእናንተው ዩቲዩብ ቻናል ነው።